አኩኩሉ ፋሚሊ የመረጃ፣ የምክርና የአውታረ መረብ መድረክ ነው። ለእናንተ ጠቃሚ የሆኑ መረጃዎችን በጤና፣ በትምህርት፣ በንግድና በተለያዩ የማህበራዊ ጉዳዮች ይዞላችሁ።
አቤት፣ በስንቱ ይሆን ይቅርታ የምጠይቅ? በስንቱ ይሆን ይቅርታዬን ተቀበል ብዬ ለምኜ ይቅርታህን ያላገኘሁት? ያልተዘጋ ፋይሎችህ እኮ ብዙ ናቸው ውዴ። ያልተዘጉ ፋይሎችህ አሁንም እየመነዘርክ የምትከሰኝ፣ አሁንም እየመነዘርክ የምታዝንብኝ፣ አሁንም እየመነዘርክ ትሚለህ ብዙ እኮ ነው ያልተዘጋ ፋይል። ደግሞ የሚገርምህ እኮ ለነፍሰ ሁሉ ተብያለሁ፣ ግን እንዲህ ጠብ እንኳን አላለልህ። ይቅርታዬን ይቅርታ መስሎ አልታየህም። እንግዲህ ሰው ነኝ፣ አጠፋለሁ፣ በድላለሁ። ሰው ነኝ። ስህተቶቼ ከብረት ዝገት እንደማይታጣው ግን ብዙ ስህተት አለ። ስህተቴን ደግሞ አምኜ ለማሻሻል ዝቅ ከፍ እያልኩኝ እጥራለሁ። ግን ያ ጥረቴ ከአንተ ፊት አልደረሰም። ይቅር በለኝ፣ አጥፍቻለሁ። አዎ፣ ችግር እኮ ሆኖብኝ ነው ሰው ጋር የሄድኩት፣ ችግር እኮ ሆኖብኝ ነው ሽማግሌ ያመጣሁት። አንተ ልታናግረኝ ባልቻልክ ጊዜ ዝም ብለህ ችግሮቻችን በትዳራችን ሲባባሱ ውስጤ ተጨነቀ፣ ጠበበ። የምወደውን የምጓጓለትን ብዙ መስዋዕትነት የከፈልኩለትን ትዳሬን አጣለሁ ብዬ ውስጤ ቁጭ ብለን እናውራ እባክህ መፍትሄ እንፈልግ ስል ቦታ አልነበረ፣ ውስጥህም ፍላጎት አልነበረው። ስትሸሽ አየሁ፣ ራቅ ብለህ ስትሄድ አየሁ፣ ምክንያት እየፈለግክ ከቤት ስትወጣ አየሁ። ስለዚህ ጨነቀኝና ሽማግሌ ጠራ፣ ጨነቀኝና ለዘመዶች የተናገሩ፣ ጨነቀኝና ለጓደኞች የተናገሩ። ዋናው እኔ መፍትሄ ለማግኘት ነው። ያንተን ስም ለማጥፋት አይደለም፣ የኔን ስም ለማጥፋት አይደለም። ትዳራችንን ዝቅ አድርጎ ገበናችንን አውጥቶ የቡና መጠጫ ለማድረግ አይደለም። ጨነቀኝ ውዴ፣ አይኔ እያየ ትዳሬ እንዴት ይፈርሳል? አይኔ እያየ ትዳሬ እንዴት ከመቃብር ቤት የባሰ ቀዝቃዛ። ስለዚህ በሕይወት እስካለው ድረስ፣ በትዳር ውስጥ እስከኖርኩ ድረስ መፍትሄ ፍለጋ እንደ ማንኛውም ቀናና ታታሪ ትዳሯን እንደምትወድ ሴት ሮጥኩኝ፣ መፍትሄ ፍለጋ ሮጥ። ያንተ ግን የታየ መፍትሄ ፍለጋ ሳይሆን ስምህን ማጥፋት፣ ያንተን ክብር ዝቅ ማድረግ፣ ገመናህን ትዳርህን ውጪ ማድረግ እሱ የታየ። ብዙ ያልተዘጉ ፋይሎች አሉ ውዴ። መቼ እንደሚዘጉ ብቻ አንድዬ ፈጣሪ ነው የሚያውቀው። ብዙ ያልተዘጉ ፋይሎች ደግሞ ይቅርታ አላረክልኝ፣ ክፍት ናቸው። ፍርድም አልተሰጠባቸው፣ ይቅርታንም አልተቀበልክባቸው። ለአንተ የሚጥምህ የሚመጥንህ ይቅርታ አላገኘህበት። ያ አይነት ይቅርታ ከአምላክ ከፈጣሪ እንጂ ከሰው አታገኘው። ምክንያቱም እንደ ሰው ሰውኛው ይቅር ይልሃል። አንዳንዴማ ስንናደድ እኔም አንተም ስንጋጭ በጎ በጎ ጊዜ እንደምናሳልፈው ብቻ ሳይሆን በግጭት ጊዜ ሲሆን አንቺንም አውቅሻለሁ፣ ገበናዬን ለዘመዶች አውጥተሽ ለጓደኛ አውጥተሽ ያስጠላሽ አንቺንም አውቅሻለሁ። አዎ፣ እንዳንቺማ ብሆን እዚህ ባልቆምኩ ኖሮ፣ ዘመዶቼን ሁሉ አራቅሻቸው ብለህ ትወቅሰኛለህ። ግን ይገርምሃል፣ ይቅርታ ጠይቄሃለሁ። እግዚአብሔር ይመስገን ዘመዶች ደግሞ አሉ፣ ይጠይቁሃል፣ ትጠይቃቸዋል። አብራችሁ ናችሁ፣ አላጣሃቸውም በእኔ ምክንያት። ግን አሁንም በዛ ጉዳይ ያልተዘጋ ፋይል አለ። እንዴ አንድ ጊዜ መስሪያ ቤት ደውለሽ እምባሽን እያፈሰስሽ እንዲህ በደልከኝ እያልሽ መስሪያ ቤት ድረስ ደውለሽ ተናገርሽ ብለህ ያዘንክብኝ የተቆጨህብኝ ትዝ ይልሃል። ለዛም ይቅርታ ጠይቄያለሁ። ግን እኮ ጨንቆኝ ነው፣ አእምሮዬ እኮ ታወከ፣ መሸከም እኮ አቃተኝ፣ ከበደኝ፣ ትከሻ አልቻለ፣ ከበደኝ፣ የትዳር ችግር፣ የትዳር ጭንቀት መወጣት አቃተኝ፣ እባክህ ተረዳ ብለህ ፋይልህ አልተዘጋም። በዚህም በኩል ፋይል ክፍት ነው፣ ፍርድ አልተሰጠበትም። ይቅርታህም ይቅርታ ብዬ የሰጠውም አልተቀበልከው። አንተ ልትቀበለው ይቅርታ አንድ ከፈጣሪ ቢመጣ እንጂ ከሰውማ ከኔ አግኝተው ነበር። እና ግርም ይለኛል። መቼ ነው እነዚህ የተከፈቱ ፋይሎች ለረጅም ዘመናት ክፍት ሆነው የተቀመጡ፣ ይቅርታን የሚጠብቁ ይቅርታን ግን የማይቀበሉ ፋይሎች መቼ ሆነ የሚዘ ውዴ? አብረን እኮ ስንኖረው እኔ እናንተ ፍቅርን ስናጣጥም ከልብህ አልነበረም፣ እኔም ከልቤ አልነበረም። ምክንያቱም ትዳሩን በይቅርታ መታከም ነበረበት፣ አሁንም አለበት። ግን ያ ይቅርታ እኔ ተቀብያለሁ። እኔ ተደስቼ ተገኝቻለሁ። አንተ ላጠፋኸው ይቅር ብዬሃለሁ። እኔ ላጠፋሁት ግን ለምንድን ነው ይቅር የማትለኝ? ይሄ ፋይሎች፣ እነዚህ ፋይሎች የሚዘጉት እኔ ስሞት አንተ ስትሞት ነው። እንግዲህ ሞት ነው መጨረሻችን። ሌላ ምን ሊሆን ይችላል? እና ባልተዘጉ ፋይሎች ብዙ ይቅርታዎችን አልተቀበልክም። አሁንም ይቅርታ ይጠብቃሉ። ከኔ ግን መስጠት የምችለውን ይቅርታ ሰጥቻለሁ። ይገርምሃል፣ ይሄ ሁሉ የሆነ ከአንተ ሌላ አንድም ወንድ አይታየኝም። ከአንተ ሌላ አንድም ፊቴ ላይ ቢቀርብ እንኳን አይታየኝም። ፍቅር ያለው አንተ ጋር ነው። መውደድ ያለው አንተ ጋር ነው። የመጀመሪያዬም የመጨረሻዬም ደስታዬም ያለው አንተ ጋር ነው። ምኞቴም በአንተ ነው። አንተ ስትኖር ነው ሁሉ ነገር የሚሞላው። አንተ ስትኖር ነው ደስታዬ ደስታ የሚሆነው። ማግኘቴ የምደሰተው ማጣቴን አብሬ ማሳልፈው አንተ ጋር ነው። ምርጫዬ ሁሌ አንተ ነህ። ሁሌም የልጅነት የአዋቂነት ትዝታዬ ፍቅሬ አንተ ነህ። እንግዲህ ከዚህ በላይ የት ይሄዳል? ከዚህ በላይ እውነት ከመናገር ውጭ የት ይሄዳል? ልብ ያውቀዋል። አሁንም እወድሃለሁ፣ አሁንም አፈቅርሃለሁ። ግን ባልተዘጉ ፋይሎች ፍርድ ተጓድሎብኛል። ባልተዘጉ ፋይሎች ይቅርታ ተነፍጎኛል። ባልተዘጉ ፋይሎች ውስጣችን ሻክሮ ያንተም ሻክሮ ኑሮን በሚገባ ሁኔታ አጣጥመን መኖር አልቻልንም። እና ውዴ ዛሬም ጥያቄ ነው። ባልተዘጉ ፋይሎች እባክህ ይቅር በለኝ። እንግዲህ ስለ ፈጣሪ ብዬ እንደምነ ባልተዘጉ ፋይሎች አሁንም ይቅር በለኝ።
Website ኣችንን akulkulufamily.com ን ይጎብኙ። በ social media ም ይከተሉን። አኩኩሉ ፋሚሊ።